الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ይህ የህይወት ገጽ ነው። ባለፈው ሳምንት ወደ ሶማሊያ አካባቢ ሄደን ነበር። በአካል ሳይሆን በመንፈስ። ምክንያቱም የሐጂ ዒሳ ሙፍቲ ዑመር ሼህ ዑስማንን ታሪክ ስናነሳ የሶማሊያ አካባቢን በደንብ አድርገን ጎብኝተናል፣ ቃኝተናል። ብዙ ታሪኮችን አንስተናል። ከተወለዱበት ቦታ አንስተን ከአሰበ ተፈሪ አንስተን እስከ ድሬዳዋ፣ ከድሬዳዋም ወጥተን እስከ ፈረንሳይ፣ የተባበሩት አረብ ኤሚሬት፣ ሳውዲ አረቢያ፣ የተለያዩ የአረብ ሀገራትን እስከ ጅቡቲ ድረስ ደርሰናል። እነዚህን ሁሉ እሳቸው ያለፉበትን ታሪክ ለማግኘት ወይም ደግሞ የተማሩባቸውን ህይወት ከአንድ ቦታ ወደ ሌላ ቦታ በስደትም በዓላማም የተሻገሩበትን ነገር ለማወቅ ነበር ስንጓዝ የነበረው። ዛሬ ጅቡቲ ላይ ባለፈው ሳምንት ቁጭ ብለን ነበር። ምክንያታችን ደግሞ የነበረው ምንድን ነው? እኛ እስከ ዛሬ ድረስ ስናውቀው የነበረው የጅቡቲ ከኢትዮጵያ የተገለለችው ለ100 ዓመታት የጅቡቲ ድሬዳዋ የባቡር መንገድ እንዲሰራ በሚል ከጅቡቲ እስከ ከድሬዳዋም እስከ አዲስ አበባ ያለው እንዲሰራ በሚል ጅቡቲን በዋስትና ሰጥተው አጼ ምኒልክ ለ100 ዓመታት ያህል በሚቆይ ጊዜ ተሰጥቶ እንደቀረ ነበር የምናውቀው። ሐጂ ዒሳ ደግሞ ይሄ በጭራሽ ሐሰት ነው፣ በ1829 አካባቢ ኦቦኽ በሚባል ቦታ ፈረንሳዮች መጥተው ሰፍረው ነበረ እና ታሪኩ እዚያ ጋር ነው የሚጀምረው አሉ። እንዲህ ከሆነ እንግዲያው ለሳምንት ይቆይልን ብለን ታሪካችንን ወደ ሳምንት አቆየ ነው። ዛሬ እነሆ ከዚያ ለመጀመር መጥተናል። እንዴት ከረማችሁ የተወደዳችሁ ተመልካቾቻችን? ይህ የህይወት ገጽ ነው። ሰላሙ አለይኩም ሐጂ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ደህና ከረሙ?
አልሐምዱሊላህ።
ኦቡኽ ብለን አቆምን። የኢትዮጵያ የፈረንሳይና ኢትዮጵያ የወዳጅነት ወይም ግንኙነት በዚህ በባቡር መስመር የተጀመረ አድርገን እንቆጥራለን። ጅቡቲ ደግሞ ኢትዮጵያ አሳልፋ የሰጠቻት ከተማ እንደሆነች አድርገን ነው የምናስበው። የለም እንደሱ አይደለም አሉን እርሶ። ዒሳዎች ነበር እዛ አካባቢ የሚኖሩት፣ የአፋር ሰዎች ይኖሩ ነበርም ብለውናል። እንዴት ነው ታሪኩ?
እንግዲህ ልጄ አላህ ስብሓነሁ ወተዓላ ነው ሐቁን የሚያውቀው። እኔ ጅቡቲ እስከማውቀው ድረስ French Somaliland ተብላ ነበር የምትጠራው። French Somaliland በ1958 በፈረንጆች አቆጣጠር የመጀመሪያው ሬፈረንደም ተደረገ። ነፃነት እንፈልጋለን ወይንስ ከፈረንሳዊ ጋር እንቆያለን የሚለው በመሐሙድ ሐርቢ መሪነት
በ1958
በፈረንጆች የመጀመሪያው ሬፈረንደም ሲደረግ መሐሙድ ሐርቢ የሶማሌ ተወላጅ ጠቅላይ ሚኒስትር ነበር በዛን ጊዜ።
መሐመድ ማን አሉኝ?
ፈረንሳዮች ህዝቡ ነፃነትን አልፈለግም ከፈረንሳዊ ጋር ለመኖር ፈቅዷል ብሎ አወጁ። መሐሙድ ሐርቢ ከሀገር ወጣ። ነፃ አውጪ ግንባር አቋቋመ።
አልፈለገም እሱ ከፈረንሳይ ጋር መኖር ከኢትዮጵያ ጋር መሆንን የፈለገው።
Absolutely። No, no, no፣ የራሱን ነፃነት እንደውም ከሶማሊያ ጋር ለመዋሃድ ነበር። ያን ጊዜ British Somaliland ሀርጌሳ እንግሊዝ ስር ነበረች። Italian Somaliland ሞቃዲሾ ኢጣሊያን ስር ነበሩ። ሁለቱም ነፃነት አላገኙም፣ ግን ነፃነት አፋፍ ላይ ናቸው። የመሐሙድ ሐርቢ አካሄድና ዓላማ ከነሱ ጋር ለመዋሃድ ነበር። That was 1958። ያ ነገር ተቀለበሰ። እሱም ከሀገር ወጣ። ዓሊ ዓሪፍ ቡርሃን የሚባል የዓፋር ተወላጅ ተተካ፣ ጠቅላይ ሚኒስትር ሆነ። 1967 በፈረንጆች አቆጣጠር የጅቡቲ ህዝብ ተነስቶ እንደገና ነፃነቱን ጠየቀ። ጀነራል ዲጎል ከፓሪስ መጥቶ ጉብኝት ሲያደርጉ ያ ነገር አልተሳካም። እንደገና ተቀለበሰ።
ጀጎል ነበር።
ዲጎል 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 ሲቀለበስ እንደዛው እንደቆየ ስሙ ተለውጦ Territoire አፋር and ዒሳ ተባለ። የዒሳና የዓፋር መሬት ተባለ። Territoire ዓፋር ዒሳ። That was 1967። ከሬፈረንደሙ በኋላ ይሄ ስያሜ ተሰጠው። ሶማሌ የሚባለው ስም ከዛ አወጡት።
ለምን? ኢሳ ሶማሌ አይደለም?
ነው። በእነሱ አመለካከት ያንን ስም ሰጡ። በዛን ጊዜ አፄ ኃይለ ሥላሴ ስልጣን ላይ ነበሩ። የጀነራል ዲጎል ደግሞ ቅርብ ወዳጅ ነበሩ። Why ለምንድን ነው ወደ ኢትዮጵያ ዲጎል ያላስገባውና ያላካለለው? አንድ። ሁለተኛ ጅቡቲ የምትባለዋ ዛሬ የምትጠራው በጅቡቲ የምትጠራው ከተማ የዒሳ ጎሳ ተወላጆች በተለይ ሃሩን የሚባል ጎሳ ነበር እዛ ሰፍሮ የሚኖረው። ፈረንሳዮች ከኡቡኽ እዛ ሲመጡ ጫካ ነበር መሰረቱ። የዒሳ ተወላጆቹም እዛ ላይ ግመሉን አርቀው ከተማ ተመሰረተ። ለ100 ዓመታት ፈረንሳዊ ሲገዛ ከአፄ ምኒልክ፣ ከልጅ ኢያሱ፣ ንግሥት ዘውዲቱ፣ አፄ ኃይለ ሥላሴ፣ ደርግ አገዛዝ በሙሉ ለምንድን ነው ወደ ኢትዮጵያ ጅቡቲ ያልተጠቃለለችው? አንድ ኢትዮጵያ claim የምታደርግ ከሆነ ሐሰን ጉሌድና አላህ የርሐሙ አሕመድ ዲኒ አሕመድ የዓፋሩ ተወላጅ የመጀመሪያው ጠቅላይ ሚኒስትር 1977 ጅቡቲ ነፃነቷን ስትጎናጸፍ ለምንድን ነው ጅቡቲ ብሎ የጠሩት? እቺን ሀገር ምን እንሰይማት አሉ።
ከዛ በፊት ጅቡቲ አትባልም ነበር?
አትባልም ነበር። አሕመድ ዲኒ አሕመድና ሐሰን ጉሌድ ቁጭ ብሎ ኤልባይ የሚባለው ይመራ የነበረው ፓርቲ ጅቡቲ ብለን እንሰይም፣ ህዝቡም ጅቡታዊ አገሪቷም ጅቡታዊ ብለን እንሰይም ብሎ ተስማሙ።
ምን ማለት ነው ጅቡቲ?
ማለት ልክ እንደ ኩዌት። ኩዌት አሁን ህዝቡም ኩዌታዊ ነው፣ ከተማውም ኩዌት ነች፣ አገሯም ኩዌት ትባላለች።
ጅቡቲ የሚለው ስያሜው?
ጅቡቲ የሚለው ስያሜ ማለት ቃሉን አላውቀውም። እና ጅቡቲ ያሉበት ምክንያት ምንድን ነው? ሐሰን ጉሌድ ሶማሌ ስለሆነ ወደ ሶማሌ እንዳይጎትታቸው፣ አሕመድ ዲኒ አሕመድ አፋር ስለሆነ ወደ እንትን እንዳይጎትታቸው ወደ ኢትዮጵያ። ለምን አፋሮቹ ከኢትዮጵያ ጋር ጥሩ እንትን ስለነበራቸው ወደዛ እንዳይጎትቷቸው፣ ይህን ሁሉ ረስተን አንተም ሶማሌነትን እርሳ፣ አንተም አፋርነትን እርሳ፣ ጅቡቲ ብለን እንሰየም ብሎ ተስማሙ። ይሄ የትላንትና ታሪክ ነው። ኢትዮጵያ ነበረች፣ መንግስት ነበረች፣ ያውም ኃይለኛ መንግስት ነበር። ለምንድን ነው claim ያላደረጉት?
መንግስቱ ኃይለማርያም ነበር በወቅቱ።
ነበር አዎ why? ከዛ በፊት አፄ ኃይለ ሥላሴ ጥሩ ዲፕሎማሲ የነበረው እንደነገርኩ Pan African ያቋቋመ ምንድነው ስሙ አፍሪካ አንድነትን ገለልተኛ ሀገሮችን ብዙ እንትን ያቋቋመ እንትን ነበር። እኔ አፄ ኃይለ ሥላሴ በዓላማው ሊቃወመው እንጂ በስራው አልነቅፈውም። በስራው እኮራበታለሁ። ለኢትዮጵያ የሰራውን የውጭ ፖሊሲ እኔ ቢበድለኝም personally ዓላማውን ነው የተቃወምኩት እንጂ ስራውን neglect አላደርግም። እና ይሄ ጅቡቲ የኢትዮጵያ ነበረች የሚለው እስቲ እሱን ተመልሰን በደንብ እንመርምረው።
እሺ መርሐባ። ይህን ያህል ስለ ጅቡቲ ካነሳን ይበቃናል። ጅቡቲ እንግዲህ ወደፊት በሌላ ዝግጅት በሰፊው ልናነሳው እንችላለን። ወደ እርሶ ታሪክ ልምጣ። መቼም ከሀገር ውጪ ወደ ኩዌት ማነው የተባበሩት አረብ ኤሜሬትስ ወደ 17 ዓመት አካባቢ ኖረዋል። 15 17 እዚሁ።
እዛ ብቻ አልኖርኩም።
ከዚያ በላይ ሳውዲም።
No, ሳዑዲና አረብ ጠቅላላ የኖርኩት ወደ 6 ዓመት አካባቢ ነው።
ትዳር የት መሰረቱ ልሎት ነው? እዛ መሰረቱ ወይስ?
አዎ፣ መጀመሪያ እኔ የመጀመሪያው ትዳሬ ፈረንሳይ ሀገር ነው።
ፈረንሳይ መሰረቱ?
መሰረትኩኝ።
መች ነበረ?
That was 1976።
በፈረንጅ ነው እርሶ
በፈረንጅ አዎ። 76 የመጀመሪያው ትዳሬን የትምህርት ጓደኛ የነበረችዋን ተጋባን።
የት ተማሩ? እዛው ፈረንሳይ የተማሩት?
እኔ ሊዮን የተማርኩት። አዎ።
ሊዮን ዩኒቨርሲቲ ተማሩ ወይስ ሊዮን ዩኒቨርሲቲ?
አዎ።
እንግዲህ እነ ስብሐት ገብረ እግዚአብሔር እዛ ይማሩ ነበር። ተገናኛችሁ ነው?
አላውቀውም። እሱን ምናልባት ፓሪስ ይሆናል። እኔ በደንብ የማውቀው ኃይለ ፊዳን ግርማ የሚባል ደራሲ ነበር፣ አርቲስት፣ አሁን ስዊዘርላንድ ይኖራል።
ደራሲ ናቸው። ሊዮን ነበሩ።
ንጉሴ፣ እነሱን አውቃቸዋለሁ። Royal family ነበሩ። እነሱን አስታውሳቸዋለሁ። ግን ይሄኛውን የምትለውን አላየሁም።
ጥሩ። ፈረንሳይ ውስጥ የፈረንሳዊ ታገቡ?
አዎ።
ፈረንሳይ ታገቡ፣ ትዳሩን እዛው መሰረቱ፣ እዛው መኖር ጀመሩ። ስንት ዓመት ኖሩ ሊዮን?
Well፣ ሊዮን መጀመሪያ እኔ የረገጥኩት 1969 ነው በፈረንጆች።
69 ወደ 5-6 ዓመት አካባቢ ኖሩ።
69፣ አዎ፣ እዛ ነው የረገጥኩት እና ቆየሁ። ግን እመላለስ ነበር። አረብም ሀገር ሆኜ ሌላም ሀገር ሆኜ እመላለስ ነበር። ለስራ ጉዳይ ወደ አይቨሪ ኮስትም ሰርቻለሁኝ አፍሪካ። አሁን ናይጄሪያ ሄጃለሁኝ፣ ማሊ፣ ማለት እኔ ወደ 39 ሀገር ነው የረገጥኩት።
በዚሁ በሸህ ረካስ አሚር አልዓለሚ በሚለው ድርጅት ውስጥ ነው አይደል? በሱ ሰውዬ ድርጅት።
በሱ ሰውዬ እርዳታ እናከፋፍል ነበር።
እርዳታ ስታከፋፍሉ የድርጅቱ ስራ አስኪያጅ ሆነው
ናይጄሪያ። ማሊ ሄጃለሁኝ፣ ሴኔጋል፣ ጋቦን፣ ጋምቢያ ማለት ሴራሊዮን።
ማን ነበረች ባለቤቱ?
ማለት እዛ የተጋባ ነው። ሊና።
ሊና። ልጆች ወልደዋል?
ሁለት ልጅ ወለድን። አንደኛው አረፈ፣ አንደኛው አለ።
አለ።
እሷም ወዲያውኑ ተለያየን።
ቀደም ሲል ከውይይታችን ከመግባታችን በፊት አንድ ነገር አንስተውልን ነበር። አርጀንቲና ሄደው ነበር በስራ ጉዳይ። አርጀንቲና የሄዳችሁት በዚሁ ቀደም ሲል ባነሳነው ድርጅት ተስባችሁ
እንትኑ ያሳያል፣ የኔ document ያሳያል። አርጀንቲና
እዚህ ላይ ያለ ፓስፖርቱ ላይ ያለ። አርጀንቲና ስትሄዱ የገጠመኝ ያጋጠሙት ነገር ነበር። እስቲ እሱን እናንሳው።
አርጀንቲና የሄድንበት ለዩናይትድ አረብ ኤሚሬት እንትን እናቀርብ ነበር፣ ስጋ።
ስጋ ታቀርባላችሁ?
አዎ። እና አንድ village ነበረች ከዋናው ከተማ ወደ 80 ምናምን ኪሎ ሜትር ይመስለኛል በግምት የምትርቅ አካባቢ ነበር እንትን የምንለው፣ ማለት የስጋ ማረጃችን እንትን የነበረው። እና እዛ የነበሩትን ነዋሪዎቹን ጠዋት በስራ እንገናኛለን። ዲስፕሊናችን አዩ። አብረን ነው ተሰባስበን የምንበላው፣ አብረን ነው የምንሰግደው፣ አብረን ነው እንትን የምንለው። እና ልጆቹም ህፃናቶቹ ሲመጡ ወደኛ ስሮጡ ያው ታውቃለህ የሙስሊም ባህሪ ህፃን አንስቶ መሳምና ራሱ መደባበስ ነው፣ አባቱን መጠየቅ ነው፣ አንዳንድ ስጦታ መስጠት ነው። እና እዛ ያሉት ሽማግሌዎቹም አሮጊቶቹም ትንሽ ተለየንባቸው ከሌሎቹ። እና ሰላት ስንሰግድ በተለይ ጅምዓ ቀን ትንሽ እንቆያለን። ማለት ከሰላት ከሰገድን በኋላ እስከ ዓስር ድረስ ቁጭ ብለን ዱዓ እናደርጋለን። እዛው ተሰባስበን ያለ ነው። እና ገረማቸው። ምንድን ነው? እና ነገርናቸው እምነታችን፣ እኛ ሙስሊሞች ነን፣ አምስት አውቃት ነው ከአላህ ጋር የምንገናኘው ብለን የአቅማችን ያህል ማስረዳት ጀመር። ሰራተኞች ነበሩ ከኛ ጋር በደንብ እንግሊዘኛም የሚያወሩ፣ ትንሽ አረበኛም የሚሰሙ እና እነሱ እያስተረጎሙልን እንቀራረብ ጀመር። እርግጥ ከተማ ውስጥ እንትን ይሰሙ ነበር። ሲሪያኖች አሉ፣ ሊባኖሶች አሉ፣ ግን ክርስቲያኖች ናቸው። ፈለስጢኖቹም አሉ። ሙስሊም ሆኖ ትንሽ
ጥንካሬ የለም።
አዎ።
የሀበሻ ሙስሊም መቼም ከሌላው ሀገር ይጠነክራል ይባላል።
አልሐምዱሊላህ። እና ትንሽ እንትን ስንላቸው ይቀራረቡን ጀመር። 120 ቀን ነው የተቀመጥነው። የመጀመሪያው ዙር ነበር። ከዛ ዒድ ሲደርስም አንዳንድ ስጦታ እንሰጣቸዋለን። ረመዳንም ነበር እና ሲቀርቡን አንደኛዋ ሴት ምን አለች? እኔ እናንተ እንትን ደስ ይለኛል፣ እስቲ የምትከተሉትን አስረዱኝ አለች። ትልቅ ሰው ናቸው፣ ወደ 60 ምናምን ይመስለኛል። ጥርስ ሁሉ አልነበራቸውም። ከዛ አስረዳናቸው፣ በቪዲዮ ማሳየናቸው። ያን ጊዜ ቪዲዮ ነበር፣ እንትን አልነበርም በካሴት። እና ፓናማ ላይ የተሰራውን መስጂድ፣ ሌላም ብራዚል ላይ ያለው ምናምን ያስረዷቸው ጀመር። ከዛ አመነች። በዛው አጋጣሚ እኔ ከመሄዴ በፊት ወዳጄ ሲነግረኝ ወደ 73 ሰው ደርሷል አሉ። ደረሱ።
ምን?
እስልምናን የተከተሉት።
የአካባቢው የሀገሪቷ ተወላጆች ናቸው ወይስ
አዎ። ናቸው? አዎ። እና አርጀንቲናዎች ነበሩ። ግን ቦነስ አይረስ ሶስት አራት መስጂድ አለ። ሊባኖሶች አሉ፣ ፈለስጢኖች አሉ።
እናንተ የነበራችሁበት ከተማ ምንድን Village ነች።
እንትን ነው፣ village ነበር። እኛ አዎ፣ ልክ እንደ ምን ልበልህ መንደር፣ አዎ መንደር።
መንደር ነው።
እና ያን ጊዜ አስታውሳለሁኝ። እና እኛ ሼህ አላህ እድሜኑ ጨምርለትና ጤና የሚስተው አሁን በህይወቱ አለ። ጥሩ አስተዋይ ነበር ለዲን።
ማን ይባላል?
ሼክ ረካስ ሳሊም አልዓምሪ።
የዛ ሀገር ሰው?
No፣ እሱ ዩናይትድ አረብ ኤሚሬት ተወላጅ ነው። የአልጋ ወራሹ የሼክ መሐመድ ዛይድ አሁን ያለው የእሱ ዋና እንትኑ ነው፣ ተጠሪው ለንብረቱም ለምክሩም እሱ ነው እንትን የሚለው።
እርሶ የእሱ ስራ አስኪያጅ ነበሩ?
እኔ የእሱ ስራ አስኪያጅ ነበር።
የእሱ ድርጅት ስራ አስኪያጅ ነበሩ።
አለ እኔ ጋር ፎቶግራፉ አብረን ከዚህም ከመሐመድ ጋር ከአልጋ ወራሹ ጋር አለኝ ፎቶግራፍ የተነሳሁት ማለት የዛሬ 33 ዓመት እንደዚህ።
መስጂድ አሰራችሁ ከዚያ እዛው ቦታ ላይ?
አዎ፣ እዛ ሰሩ መስጂድ።
እናንተ ላሰለማቻቸው ሙስሊም ሰዎች መስጊድ አሰራችሁ?
ምንም እዛ ትንሽ መስጂድ ተሰራላቸው፣ ተረዱ። ትምህርት ቤትም ውሃም ክሊኒክም ብዙ ነገር አደረገላቸው። ብዙ ነገር አደረገላቸው።
መርሐባ። አንዳንዴ ወጣ ገባ እያለን የህይወትንም ጉዳይ እንዲሁ እናንሳ በሚል ነው። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የህይወት ገጽ ፕሮግራማችንን ነው። እንግዲህ የሸህ ኢሳ ህይወትን ነው እየቃኘን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ከፈረንሳይ ወጡ፣ እንደዚህ እነዛን ሀገራት ሄዱ። በዞሩባቸው አጋጣሚዎች ወይም በትምህርት የሚያስታውሱት የተለየ የህይወት ገጠመኝ ያሉት የሚሉት ከእምነቱ ጋርም ተያይዞ ሊሆን ይችላል፣ ከብሔር ወይም ደግሞ ከሶማሌነቱም ጋር ተያይዞ ሊሆን ይችላል። የተለየ ገጠመኝ ደረሰብኝ የሚሉት ግፍም ሆነ በደል አለ? እስቲ እሱን እናንሳው።
ያ ሐቢቢ፣ እኔ በህይወቴ ተማሪ መሆኜ በዚሁ በተማሪዎች እንቅስቃሴ ጊዜ ማለት ፈረንጅ ሀገር እስካለህ ድረስ አንዳንድ ነገር ያጋጥመሃል፣ የዘር እንትን፣ የቀለም ልዩነት። ግን ይሄን ያህል ከባድ እንትን አልነበረም። ከማስታውሳቸው ቢያፍራ ምናልባት ሰምተህ ይሆናል፣ በዛን ጊዜ ወይ ያልተወለድክ ይሆናል። ናይጄሪያ ኮሎኔል ኡጁኩ ስልጣኑን ሲይዝ፣ no፣ ያቁቡ ጎዋን ሲይዝ፣ ኮሎኔል ኡጁኩ የሚባል የ East ናይጄሪያ መሪ ነበር እና ቢያፍራ ብሎ ሰየመና እንገነጠላለን አለ። ማለት ነዳጁ ከነሱ ስለሆነ ህዝባችን መብት አልተጠበቀም። በሃይማኖት ደግሞ ክርስቲያኖች ይመስሉኛል እዛ አካባቢ majority ው። ይሄኛው ያዕቆቡ ጎዋን ክርስቲያን ነበር፣ ግን በዚህኛው በኩል የሚበዛው ሙስሊሙ ነው ናይጄሪያ ውስጥ። እና ያን ጊዜ እርስ በርስ ጦርነት ተነሳ። እርስ በርስ ጦርነት ተነሳ።
እና አውሮፓ ውስጥ እኛ እንትን እናሰባሰብ ነበር እርዳታ ለእነሱ አሁን እንትን ለብሰን እነሱ ፎቶግራፍ አድርገን ካርቶን ሳጥን ሰርተን መንገድ ላይ እንዞራለን።
ለነሱ።
ያው 50 ሳንቲም ሁሉም እንዳቅሙ ልብስም ያለው ለህዝብ ይረዳ በማለት። እና ያን ጊዜ በኃይል ይሰማኝ ነበር የሀገሬ ነገር ኢትዮጵያነትን። እኛ ለናይጄሪያ እንደቆም የአፍሪካ ተማሪዎች ለምን ለኢትዮጵያ case እንደው አንድ ሆነን ክርስቲያኑም እስላሙም ለመብቱ ለምን አንድ ሆኖ እንትን አይልም በማለት ውስጤን ይሰማኝ ነበር። ለምን ከኛ ጋር የሚማሩት ከኢትዮጵያ፣ ያን ጊዜ ኢትዮጵያ ፓስፖርት ትልቅ ዋጋ ነበረው። አውሮፓ ውስጥ ቪዛ አትጠየቅም፣ ለ3 ወር ነፃ ነህ፣ ትገባለህ፣ ቪዛ ማንም አይጠይቅም። ጀርመን፣ ጠቅላላ አውሮፓ። ኢትዮጵያኖች ያን ጊዜ ደግሞ እንትን ነበሩ፣ ብሩክ ነበሩ። የተማሩ ወደ ሀገራቸው ይመለሳሉ እንጂ እዛ መቅረትና ምናምን አልነበረም።
እንጂ
ግን ትንሽ እኔን ውስጤን የሚሰማኝን አይሰማቸውም። አንዳንዶቹ ሳዋራቸው ይኸው ናይጄሪያኖቹ ለራሳቸው መብት ይኸው ቢያፍራ ለህዝብ መብት አለች፣ ኦጁኩ ይሄንን አለ። መገንጠሉ እንኳን ባናምንም ግን ይሄ ነገር ወደ እንትን ያመጣቸዋል፣ ወደ ዲሞክራሲ መብታቸው እንዲጠበቅ። ለምን እኛም የራሳችንን መንግስት እንትን አንልም፣ እንዲሰማን አናደርግም፣ አናስተምርም፣ case ኣችንን ለዓለም ለምን እንትን አናሰማም ስንላቸው ትንሽ careless ነት ይታየባቸው ነበር። እኔ ውስጤ በኃይል አዝን ነበር። ተምሮ ተመራምሮ more ስለ እንትን ሳዋራው ስለ ኮሚኒዝም ያዋራልኛል። ማኦ ሴቱንግና ሌኒን፣ ማርክስ፣ አንጀልስ ምናምን ይጠቅስልኛል። በእኔ በኩል sense አይሰጠኝም ነበር። ሌኒን እኮ ከሀገሩ ወጥቶ ስዊዘርላንድ መጥቶ ተሰቃይቶ ሄዶ ነፃ ወጣ። አንጀሊክስ በጻፈው philosophy ግብ መታ። ለምን አንተም ያንን ተመኝተህ እንትን ህዝብን እንትን አትልም? ስለሱ ከምታወራልኝ ወይ ፊደል ካስትሮ ነው የሚያወራልኝ ወይ ቼ ገቬራን። ያን ጊዜ የኢትዮጵያ ተማሪ
ታወቁ፣ በዘመኑ የታወቁ እነሱ ነበሩ።
አዎ። እና ይሄ ትንሽ እንትን ይለኝ ነበር። እውነቴን ነው፣ ውስጤን ይሰማኝ ነበር። መቼ ነው የኛ ሰው በስሎ ስለ ራሱ አገርና ህዝብ አስቦ አርቆ ተቆርቁሮ እንትን የሚል የሌላውን እንትን ከሚያንጸባርቅ የሚል እንትን ይሰማኝ ነበር።
ይሄ የኢትዮጵያዊነት ስሜት የቱ ጋር ጀመረ? እንዴት ሊመጣቦት ቻለ? እንዴት ከአካባቢው እርሶና እንግዲህ አሁን ስለ ሱማሌ፣ ስለ ኢትዮጵያ ሱማሌ ያልተረዳነው ያላወቅነው ነገር መኖር አለበት። ምክንያቱም ጭንቅላታችን ውስጥ እንዲጠቀጠቅ የተደረገው ምንድነው? ከኡጋዴን ጋር የኡጋዴን ነፃ አውጪ ግንባር ወይም ደግሞ ከዚያድ ባሬ ጋር ምናምን ይሄ እስከ ድሬዳዋ ድረስ የመምጣት የዚያድ ባሬ መስፋፋት ምናምን ልክ የሁሉም የሶማሌ ተወላጅ አንድ አይነት አመለካከት ያለ ተደርጎ ይታሰባል። በዚህ በቤኒሻንጉል በኩልም ቢታሰብ ከሱዳን ጋር አድርጎ የማሰብ ነገር ሊኖር ይችላል። በታች በኩል ደግሞ ካየን ኢትዮጵያ ወደ ከኬንያ ጋር አድርጎ የማሰብ ነገር ይኖራል። ይሄንን አመለካከታችንን የተዛባ ወይም ደግሞ በየዘመኑ እንዲህ እንድናስብ የተደረገውን እንትን እስኪ አጥሩልኝ በደንብ። እንዴት ኢትዮጵያዊነት እርሶ ውስጥ ገባ? የሌላው ሰው አመለካከት ልክ እንደ እርሶ ያለ የኢትዮጵያዊነት ስሜት ሁሉም ዘንድ አለ ወይ? ባለፈው ሳምንት ያነሳሁት ጥያቄ ነበር። ኢትዮጵያዊነት ሲባል የመሀል ሀገሩና የሰሜንኛው፣ ምክንያቱም ከሃይማኖቱ፣ ከቋንቋው እና ከሚስልበት ቅርጹን ከሚያይበት ነገሮችን ሁሉ ከሚያስተሳስረው ነገር ጋር የተሳሰረ አድርገን ነው የምናስበው። ሶማሊያው፣ አፋሩ ምናምኑን አይደለም በኢትዮጵያዊነት እንትን የምናነሳውና ይህንን ነገር በደንብ እናጥራው።
Good. وانتصروا من بعد ما ظلموا فسيعلم الذين ظلموا يا أيها المنقلب ينقلب። ሐቅ ይቆያል፣ አይሞትም። ውሸት ትፈጥናለች፣ ግን ግብን አትመታም። የኛ የሶማሌ ወንጀል ምንድን ነው ብለህ ብትጠይቀኝ ግራኝ ረሕመቱላህ ዐለይሂ ኢማም አሕመድ ብን ኢብራሂም አልሸኩር ከምስራቅ ስለመጣ የሶማሌ ተወላጅ እንደነበረ ኢትዮጵያን ወረረ፣ ዲን አልእስላምን አስፋፋ፣ ብዙ ቤተክርስቲያኖች አቃጠለ፣ ወንጀል ዘወተ፣ ብዙ ነገር ተወራ።
ኢማም አሕመድ
ግን ሐቂቃው ምንድን ነው? ኢማም አሕመድ ወደዚህ ወደ መሀል ሀገር ሊዘልቅ ያበቃው ምንድን ነው? ደብረ ድንግል አይደለም ሄዶ የወረረው።
ልብነ ድንግል።
ማን ነው መጀመሪያ ወረራውን ያካሄደው? እቤቱ ድረስ ሄዶ የበደለው ማን ነው?
የልብነ ድንግል ጦር ነው። የንብረት መዘራረፍ፣ እነዚህ በጾም ወቅት የመጡ ሙስሊሞቹን ዘርፈው ሄዳሉ። ያንን ለመካስ ወደዚህ ተካሄደ ምናምን የሚል ታሪክ አለ።
Okay፣ ያ ተካሄደ፣ ያ ተደረገ። ኢማሙ ወደዚህ ሊመጣ ያበቃው ይሄ ነው። የኢማሙ ጦር የነበሩት እነማን ናቸው? ሶማልኛ ተናጋሪው እና ኦሮምኛ ተናጋሪው ነበሩ።
በወቅቱ የኦሮሚያ መስፋፋትም፣ እሺ፣ የኦሮምኛ ተናጋሪ መስፋፋት፣
ኦሮምኛ ተናጋሪና ሶማልኛ ተናጋሪው ነበር ዋና መሰረቱ። እንትንን የቻለው የአፋሩን ጀግና በመገደሉ በመበደሉ ፍትህ ይስፈን በማለት መጣ። ያ ተካሄደ ያለ ነው በታሪክ። ፈረንሳይና እንግሊዝም ብዙ ዓመታት ተዋግተዋል። አውሮፓ እርስ በእርሷ ተዋግታለች። አሜሪካ North እና South ተዋግተዋል። በዓለም ያለ ታሪክ ነው። ምንድነው የኢማም አሕመድን ወንጀል ያደረገው? የደብረ ድንግልን
ጽድቅ ያደረገው
ምንድን ነው? ይሄ ስህተት ነው፣ ትክክል አይደለም። አንዱ እጁን አነሳ፣ ሰነዘረ፣ ያም አልሰጠው። ስለዚህ ያንን ረስተን አላህ አንድ ላይ ፈጥሮናልና እስቲ አንድነታችንን ጠብቀን ተከባብረን በፍትህ አብረን እንኑር። አንተም በእምነትህ እኔም በእምነቴ፣ አገሬ ጋራ ሃይማኖቴ ግል። ይሄ ነው የኔ ዋናው ቁም ነገር። ይሄን ነው የማምነው። ከመምታት ማስተማርን ነው የምወደው። ከመስደብ መምከርን ነው የምወደው። ኢትዮጵያ ሁላችንም ነች። ኢትዮጵያን እናሳድግ፣ በፍትህ አብረን እንኑር፣ ተከባብረን አብረን እንኑር። አንዱ የበላይ አይሁን፣ አንዱ የበታች አይሁን። ከሰማይ የወጣ የወረደ ክታብ የለም። እኔን ሰባተኛ ዜጋ የሚያደርገኝ አንተን አንደኛ ዜጋ የሚያደርግህ ይሄ ይቅር። እኔ በሚከፍለው ቀረጥ አንተ ተምረህ እኔ የግመል ጭራ እየተከተልኩ መሀይም እሆናለሁኝ። በእኔ በምከፍለው ቀረጥ አንተ ተምረህ መጥተህ ታስተዳድረኛለህ፣ ትገዛኛለህ። ይሄ ትክክል አይደለም። እኔም መማር አለብኝ። እንደ ተማርክ ለልጅ ኸይር እንደምትመኘው ለእኔም ኸይር ተመኝ። ልማር፣ አንተም ተማር፣ በኩል አብረን እንኑር፣ ሀገራችንን እናሳድግ። ከስንት ሺህ ኪሎ ሜትር መጥተህ ላይ ላይ መጥተህ ላይ ላይ ተቀምጠህ ትገለኛለህ፣ ትበድለኛለህ፣ እንደፈልግ ታደርገኛለህ፣
እንዳልማር ታደርገኛለህ። እድሜ ልኬን የግመል ጭራ ተከትዬ እንድኖር ታደርጋለህ።
ይሄ ትክክል
ዘላን እያልክ ምናምን እያልክ እየሰደብክ እያሳነስክ ከሌላ ቦታ መጥተህ እየገዛኸኝ
Okay አይ ትክክል አይደለም። እኔ መጣሁ ወይ እዛ ድረስ መጥቼ አንተን እንትን አልኩህ
ወይ? አንተ ያለህበት ቦታ
Okay፣ እዛ ድረስ መጥተህ አንተ እንደ እንትን ትመጠኛለህ። ይሄ ትክክል አይደለም።
ግብር ከኔ ትሰበስባለህ።
ስለዚህ ይሄንን እንለውጥ። ተው፣ አያዋጣንም፣ አብረን እንኑር። በቀላሉ የኔ ልጅ ባለፈው ሶማሌ ክልል ላይ ለውጥ ሲመጣ ቤተ ክርስቲያኖች ተቃጠሉ ተባለ። በደል ደረሰ በመሀል ሀገር ሰዎች ላይ ተባለ። እኔው ራሴ የሀገር ሽማግሌዎቹን አሰባስቤ ተነጋግረን አዲስ አበባ ድረስ መጣን። ፓትርያርኩ ጋር ሄድ። የተከበሩ ፓትርያርክ ሆይ ይሄ የእኛ ልምድ አይደለም፣ ቤተክርስቲያንን ማቃጠል፣ ክርስቲያኑን እንትን ማለት መበደል ልምዳችንና ባህላችን አይደለም። ያም ሆነ ይህም እንክሳለን፣ የወደመውንም እንጠግናለን፣ የጠፋውንም እንትን እንላለን፣ አብረን በሰላም እንኖር፣ እርሰውም መጥተው ጎብኝቶ ይምከሩልን ብለን ጠየቅናቸው። አላህ ይስጣቸው፣ አላህ ያክብራቸው። በአክብሮት ተቀብሎን
አላህ ሂዳያ ይስጣቸው። እሺ።
በአክብሮት ተቀብሎን አነጋግሮን ያ ነገር ስራ ላይ ዋለ። በዛን ጊዜ እኛ ድርቅ ነበር የመታን፣ ውሃ አልነበረንም። ህዝባችን እየተሰቃየ ነበር። የሌለውን የሌለንን ሰተን ያ ነገር እንትን አለ። ሰላም ፈላጊዎች በመሆናችን ነው። በኦሮሞና በሶማሌ መሀል የተከሰተውን ችግር ደግሞ እንደዛው አልሐምዱሊላህ አላህ ሱብሓነሁ ወተዓላ ፈድሎ የሱ ነው ፈታን። እኔው ራሴ የማናግርህ ኢንተርኮንቲኔንታል አብዱዋሲዕ ዩሱፍ ጠበቃው የሀረሩ ተወላጅ፣ ፕሮፌሰር አሕመድ ዘከሪያን፣ ኢንጂነር ጌታሁንን ጠርቼ እባካችሁ ይሄን መላ እንፍጠር አልኳቸው። ጥሩ አሉ። አባት ያስፈልገናል፣ ታዋቂ ሰው በዚህ ጉዳይ የሚመራን ስሉ እኔ የተከበሩት የቀድሞ ፕሬዝደንት ግርማ ወልደ ጊዮርጊስ ስለማውቃቸው እስቲ ላናግራቸው በማለት ቤታቸው ድረስ ሄጄ ይህን ሀሳብ አቀረብኩላቸው። በጸጋ ተቀበሉ። አቋቋምን አንድ ኮሚቴ። በዛ ተነስተን ለሰላም ሰርተን አብዲሌም ጋር ሄደን ተመልሰን አቶ ለማ መገርሳን አግኝተን እንደዛ ስንሰራ ለውጥ መጣ። የተከበሩ ጠቅላይ ሚኒስትራችን ስልጣኑን ያዙ። በኃይል የሚያኮራና አንጀታችን የበላን ዶክተር አብይ ገና ስልጣን 3 ቀን ሳይዝ የመጀመሪያው ጉብኝቱ ጅጅጋ አደረገ። ያ በኃይል
ከዚሁ ጉዳይ ጋር በተገናኘ ነው።
ምንም በቃ መጣ።
ከሶማሌ ኦሮሚያ ጋር ግጭት በተመለከተ ነው።
Absolutely.
አይደለም ነው ወይስ አይደለም?
እሱ ጉብኝቱ ነው። ጉብኝቱ የመጀመሪያው ስልጣን እንደያዘ እኛ ጋር ነው እንትን ያደረገው visit። ያ ሳበን፣ በኃይል አኮራን። እንግዳውስ አለ የመጀመሪያው የኢትዮጵያ መሪ ስልጣን ሲይዝ እኛ ጋር መጥቶ አክብሮን እንትን ማለቱ ትልቅ ነገር ነውና እንግዳውስ ከጎኑ እንቆም በማለት ተነስተን ያንን ሰላም ፈጥረን እኔ አዳማ ላይ ከተሸለሙት 10ሩ ሽማግሌዎች አንዱ ነበርኩኝ። አዳማ መተን በሰላም ኦሮሞና ሶማሌን ስናስታርቅ እኛው ራሳችን ይቅርታ ጠይቀን ተበደልን፣ ይሄ ተፈጠረብን ሳንል ሁሉም ነገር እኛ ውጠን ወስደን ሰላም ብቻ እናምጣ ብለን ዘጋ ነው።
በምን ጉዳይ? በሰላም ጉዳይ።
ጀግና ማለት ጦርነትን ያወጀ አይደለም። ጀግና ማለት ህዝብን ከጦርነት ያዳነ ነው። ይሄ ናፖሊዮን ያለው ቃል ነው እና ህዝባችን አዳና አልሐምዱሊላህ። የኦሮሞ ወንድሞቻችንም ዛሬ በሰላም ይኖራሉ ከኛ ጋራ፣ እኛም በሰላም እንኖራለን። የተፈቃቅረን ተከባብረን እንኖራለን። ይህን ሁሉ ልጄ የምናደርገው ኢትዮጵያ ምንድን ነው የሚያስፈልገን? በተለይ የዛሬው ትውልድ አንድነት፣ መከባበር፣ መፈቃቀር። በእውቀት ብትበልጠኝ ማክበር አለብኝ በእውቀትህ፣ ግን በመልክህና በጡንቻህን ከኔ በላይ ልትሆን አትችልም። በእውቀትህ እንትንህ አከብርሃለሁኝ፣ ግን ከሰሜን መጣ ይዬ እዚህ ላይ ምንም የምትቀመጥበት ምክንያት የለም።
ያ ዘመን አብቅቷል።
ይሄ መረሳት አለበት።
ቂም መያያዝም የለበትም።
የለበትም። ይሄ እርሾ ኢትዮጵያን ለዚህ ያበቃው ነው። በቀላሉ ልበልህ፣ በቀላሉ ላስረዳ። ረሱላችን ዓለይሂ ሰላቱ ወሰላም እርሾን የያዘው ከኔ ኡመት አይደለም አሉ።
ቂም የያዘ ከኔ ኡመት አይደለም።
ስለዚህ ቂም ኢትዮጵያን ለዚህ ያበቃው ነው። ቂም የሚባለውን ነገር እንርሳ።
ኢትዮጵያን እናልማ በአንድነት።
መርሐባ። የተወደዳችሁ ተመልካቾቻችን፣ እየተከታተለን ያለነው የህይወት ገጽ ፕሮግራማችንን ነው። የሐጂ ዒሳ ሙፍቲ ዑመር ሼህ ዑስማን ታሪክን ነው እያዳመጥን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ እንደው በወፍ በረር ቅኝት የምናያቸው የተወሰኑ ጉዳዮች ይኖሩናል እንደ ማጠቃለያ የምንይዛቸው። ከዚያ በፊት እንግዲህ የመጀመሪያው ትዳር ፈረሰ፣ ሁለተኛ ትዳር መቼ አገቡ? ወደዚህ ልምጣ።
ጥሩ ጥያቄ ነው። እኔ አሁን እቤት ያለችው ባለቤቴ አራተኛ ትዳሬ ነች። አልሐምዱሊላህ ከሷ አራት ልጆች አሉኝ። ትልቁ 11 ዓመቱ ነው። ትንሽዋ 5 ዓመቷ ነው። ከሌላው ትዳር ደግሞ ያፈራሁት ለንደን አንድ ልጅ አለችኝ፣ ዶክተር ነች። ስዊድን መሐመድ አለ፣ ኢንጂነር ነው። ካናዳ ደግሞ አሊ አለ፣ ጠበቃ ነው።
ሁሉም የዛ ሀገር ዜጎች ናቸው?
ባለቤቶቹ ዜጎች ናቸው።
ባለቤቶቹ?
No፣ እናታቸው ሶማሌ ነች።
ሁሉም ሶማሌዎች ናቸው።
አዎ። እና ቤት ያለችዋ ኦሮሞ ነች። እና ሶስቱ ሶማሌዎች ናቸው። ሊና ሀልዲያ ደግሞ ፈረንሳዊ ነበረች እንደነገርኩ። ይሄ ነው እንግዲህ ትዳሬ።
ሁለቱ ማነው ሶስቱ ሶማሌዎች ናቸው።
አዎ፣ ማለት ሶስቱ
ፈረንሳዊትና ኦሮሞ። እንደው የንግድ ህይወትን ጀምረው ነበር ጅቡቲ ውስጥ፣ ከምን ደረሰ? ተውት?
ልጄ የጅቡቲውን ንግድ እንደጀመርኩኝ ለ2 ዓመት ሰራሁ። እኔ ውስጥ የሚያንጸባርቀው ሰው ለማፍራትና አላማዬን ለመድረስ እንጂ የብር ፍላጎት አልነበረኝም። ሰው እንዴት እንትን እንደምል ነበር። እና ጅቡቲ International Trading የሚባል establishment ነበር ጅቡቲ። እሱም በ81 ዘግቼ ነው ወደ ውጭ ወደ እንትን የተመለስኩት።
ወደ ፖለቲካ
ዋናው ህልሜና አላማዬ እዚሁ ሀገሬ ተመልሼ በሰላማዊ መንገድ ታግዬ እምነት፣ ሰላም፣ ፍትህን ስራ ላይ እንዴት እንደምውል ይሄ ነው ህልሜ። እና አሁን የምንቀሳቀሰው ለሰላሙ፣ እባካችሁ ከጦርነቱ ሰላም ይሻለናል።
ምን ውስጥ ነው ያሉት አሁን? በመንግስት የኃላፊነት ደረጃ ላይ አሉ ወይስ ደግሞ ምን እየሰሩ ነው አሁን? የሀገር ሽማግሌ
የኢትዮጵያ ሀገር ሽማግሌ መማክርት መድረክ የቦርድ አባል ነኝ። እና በዛ በትግራይ እና በማዕከላዊ መንግስት ብዙ ጊዜ ተመላልሰናል። በኦሮሚያ አቶ ገዱና ደብረ ጽዮንን አናግረን ሂልተን ሆቴል ላይ አገናኝተን ነበር የዛሬ 2 ዓመት። በአፋርና ሶማሌ፣ ቤኒሻንጉልና ማዕከላዊ መንግስት ያለውን፣ ደቡብን ብዙ ጊዜ ተመላልሰናል። በሰላም ብቻ ነው አሁን የምሰራው።
ሰላም ላይ ነው እየሰሩ ያሉት።
የአላህ ጡረተኛ ነኝ። ከመንግስትም ጡረታ የለኝም።
ምን ይታዩታል ወደፊት ኢትዮጵያ አሁን ያለችበት ሁኔታ ከግራና ከቀኝ ጦርነት ከዚህም ከዚያም እየመጣ ነው እና ምን ይታዩታል? ወዴት ትሄዳለች ይቺ ሀገር?
ሐስቢ አላህ ወኒዕመል ወኪል። እኔ እንደምታየኝ ከጨለማ ወደ ብርሃን እንደምንወጣ ነው። እየበሰልን እየሄድን ነው። ሰላም ይመጣል። መቻቻልና መነጋገር፣ አርቆ ማሰብ ነው የሚያስፈልገን። ሀብትና ንብረት የሚከማቸው ሰላም ሲኖር ነው። ሰላም ከሌለ ሀገር የለም። ስለዚህ ሁሉ ኢትዮጵያዊነትን የሚያንጸባርቅ ሁሉ ማሰብ ያለበት ለዚች ሀገር ሰላም እንዴት እንደምናመጣ አርቀን ማሰብ፣ የትላንትናውን መርሳት፣ ጉሚ አለመያዝ፣ ቂም መበቀል ቢቀር አርቆ ማየትን እንደሚያስፈልግ ነው የምገምተው። ፈረጅ ደግሞ እንደሚመጣ ነው የሚታየኝ።
ባሳለፍነው ዘመን ይሄንን ነገር ሳልሰራው አምልጦኛል፣ ቆጭቶኛል ብሎ የሚሉት ነገር አለ? ላገናኝሎት ብዙ ሀገራት ብዙ ሰዎችን ያስታርቃሉ። ለምሳሌ ኦሮሚያና ሶማሌን አስታርቀዋል። ያልተቻለው ነገር ለረጅም ጊዜ ቁርሾ የኖረው የሶማሌና የአፋር ጸብ በየጊዜው ያገረሻል፣ በግጦሽ መሬት በምናምን የተነሳ ይህንን አላስታረቃችሁም፣ ይህንን አለማድረጌ ወይ ምናምን ብለው የሚሉት ነገር አለ።
ጥሩ ጥያቄ ነው። አፋርና ሶማሌ መሀላቸው አንድ ዲን ነው የሚያምኑት፣ አንድ ቅብላ ነው ቅብላቸው። ረሱላችን ዓለይሂ ሰላቱ ወሰላም አንድ ነው፣ ሰይድና መሐመድ ነው። ከዚህ ውጭ ምንም እንትን የላቸውም። ግን ምንድን ነው ሁለቱም ዘላኖች ናቸው። የግመል ጭራ ተከትሎ ነው የሚሄዱት። መሬት የአላህ ነው። ሰፊ መሬት አላቸው። እንኳን ለነሱ ለአፍሪካ የሚበቃ መሬት አላቸው። ግን ምንድን ነው ወደኋላ ያስቀራቸው? መሀይምነት። ሁልጊዜ ነው የምመክረው ምንድን ነው፣ ለከላሽንኮፍ 250 ሺህ ብር ከምታወጣ አራት ከላሽንኮፍ አቁመህ 1 ሚሊዮን ብር ነው። አንድ ትምህርት ቤት ብትከፍት፣ አንድ መስጂድ ብትሰራ፣ አንድ ክሊኒክ ብታቋቁም፣ 20 ከላሽንኮፍ ዋጋው መጠነኛ ክሊኒክ ሊሰራ ይችላል። እና እባካችሁ ወደዚህ ተመለሱ። ልጆቻችሁን መማርን አስተምሩ። ያላ ጫማ ነው የሚሄዱት። ትዳሮቻችሁ ልብስ የላቸውም። አንተ የምትዋጋው 20 ዓመት ውሃ አልታጠብክም። ኑሮህን ለውጥ፣ ለመኖር ሞክር። ከተማ ስትመጣ ወገንህ እየሸሸህ ነው። እንዲቀርብህ አድርግ። ተማር፣ ተለወጥ። የምትገለው እኮ ወንድምህን ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ ነው የሚያገናኛችሁ፣ የውጭ ጠላት አይደለም። ዛሬ አይጥና ድመቱ እንኳን እየተቀራረበ ነው ሊታረቅ፣ እንኳን በኒ አደም። እና ተው፣ ይሄ ነው የሚቆጨኝ። ምንድን ነው፣ ከመሞቴ በፊት ሰላም ሰፍሮ አፋርና ሶማሌ መሃል ተጋብተው በአንድ መስጂድ ሰግደው ተዋልደው እንዳያቸውን አላህን የምመኘው። የአፋርና የሶማሌ እንዳሳየኝ ይህም እንዲያሳየኝ ነው። ሌላው የምመኘው ምንድን ነው? የሰሜኑ ጉዳይ አልቆ ወንድሞቻችን ትግሬዎቹም ወደ መሀል ሀገር መጥተው እንደ ድሯቸው እኛም ወደዛ ሄደን ተፈቃቅረን በሰላም አንድነታችንን ጠብቀን መሀላችን ያለውን ችግር በሰላማዊ መንገድ ፈተን ስንሳሳም አላህ እንዲያሳየኝ ነው አላህ የምለምነው።
በጣም የሚደሰቱበት ነገር ምንድን ነው በህይወቶ? ይህም በማድረጌ በጣም ደስተኛ ነኝ ወይም እንደዚህ በመሆኑ ደስተኛ ነኝ ብለው የሚሉት ነገር?
ወላሂ ልጅ ሰው ልጅ ሳይበደል፣ ሰው ልጅ ፍጡር እንደመሆኑ ኮርቶ እንዲኖር፣ ተምሮ ከጥሩ ቤት ከትምህርት ቤት ተምሮ ልጆቹን አስተምሮ በሰላም ገብቶ በሰላም ተመልሶ ሴቱም ወንዱም ተከባብሮ አብሮ ሲኖሩ በዲን ሳይለያዩ በማንነታቸው ሳይለያዩ አብሮ፣ ሁለተኛ ፍትሃዊ አስተዳደር አግኝተን አልሐምዱሊላህ አላህ እንኳን አላህ ሱብሓነሁ ወተዓላ ለዚህ አበቃን ብለን አላህን አመስግነን ይህን ለማየት ነው እኔ ትልቁ ምኞቴ።
የሚደሰቱበት ካለፈው የህይወት ዘመኑ የሚደሰቱበት ይሄ ምኞቶ ነው። የሚደሰቱበት ይሄንን በማየቴ ለምሳሌ ልጆቹ የተለያዩ ሀገር ልጆች አሉት፣ በልጆቼ እደሰታለሁ፣ ወይም ደግሞ አሁን በሀገሪቱ ባለው እድገት እደሰታለሁ፣ ወይም ትናንትና በነበረው ሁኔታ እያዘንኩ ዛሬ ባለው ሁኔታ እደሰታለሁ፣ እንደዚህ የሚሉት ወይም ደግሞ ያገባሁበት ቀን ነው የምደሰተው። ፈረንሳይ ሊዮን ውስጥ በ management ነበር የተመረቁት፣ በ public relation ነበር የተመረቁት እና በ public relation የተመረቅኩበት ቀን ነው የሚያስደስተኝ ብለው የሚሉት የሚጠቅሱት በህይወቱ ልዩ ቀን አለ?
ለወደፊቱ ለመጥቀስ የሚመኘው ምንድን ነው በለኝ።
እሺ እሺ።
ደብረ ጽዮን በሰላማዊ መንገድ አዲስ አበባ መጥቶ ዶክተር አብይ ደግሞ መቀሌ ረግጦ ያለው contradiction በሰላማዊ መንገድ አልቆ ኢሳያስ አፈወርቂ ኢትዮጵያዊ ነኝ ብሎ ኢትዮጵያነቱን አምኖ ኤሪትሪያኖች በሰላማዊ መንገድ መጥተው እኛም በሰላማዊ መንገድ ሄደን
ከእናት ሀገሯ ጋር ተቀላቅላ ኤርትራ
እንደ ድሮአችን ኖረን እንደነበር ነው። ይሄ የበላይና የበታችነት ቀርቶ እኔ ብቻ ነኝ ከሰማይ የመጣሁት አንተ ምንም አይደለም የሚለው አማርኛ ተለውጦ እንዳይ በየቦታው አንዱ አንዱን neglect ሳያደርግ ሙፍቲ ዑመርና ዶክተር ጀይላኒ ደግሞ አንድ ሆነው ኡማውን በሰላማዊ መንገድ
የማስታረቅ ስራም ሰርታችሁ ነበራል በሁለቱ መካከል?
አዎ።
ውጤታማ ነበራችሁ?
አልሐምዱሊላህ እንትን ብለን ነበር። አሁንም እንመኛለን። ትንሽ የቀረ ነገር አለ፣ እሱም እንደሚያልቀው ነው። ሙፍቲ ዑመርም ዶክተር ጀይላኒም ተከታዮቻቸውም አንድ ሆነው በአንድ ቀልብ ቆሞ ሳያቸው ያ ነው። ከዛ በኋላ ቢሞት አይቆጨኝም። ግን ከዛ በፊት አላህ ቀኔ ቢደርስም እንዲያራዝምልኝ ነው አላህ የምለምነው።
መርሐባ። ወደ ማጠቃለሉ እየሄድኩኝ ነውና ነሲሐ ለሚመለከቶ ሁሉ የሚሰጡት ምክር ካለ፣ በኢትዮጵያ ታሪክ ላይ የተዘለሉ፣ የተረሱ፣ የተተዉ፣ የተጥላሉ ጉዳዮች ብዙ አሉና እነዚህም ነገሮች ሊስተካከሉ ይገባል ብለው የሚሉት ምክርም ካለ፣ ከሁሉንም የሚያነሷቸው ሀሳብ ካሉ እነሆ መድረኩ።
ጀዛከላህ ኸይር። አንደኛ ደጃዝማች ዑመር ሰመተር የኡመተል ኢስላም መኩሪያ ነበር። የኢትዮጵያ ሙስሊሞች መኩሪያ ጀግና ነበር፣ አርበኛ። በሱ ስም የተሰየመው ትምህርት ቤት እንደ ስጋ ቅርጫ ወንድሞቻችን ነጋዴዎች ተከፋፍለው ማጥፋታቸው ያሳዝነኛል። ትላንትና ያጠፋችሁት elementary school ነበር። እስቲ ዩኒቨርሲቲ በሱ ስም ለመስራት ሞክሩ የኢትዮጵያ ሀብታሞች ሆይ።
ጥሩ ሀሳብ።
ዑመር ሰመተር ማለት የእናንተ መኩሪያ ግርማ ሞገስ ነበር። ታሪኩና ማንነቱን ስታጠፉ ነገ አላህና ታሪክ አይጠይቃችሁም ወይ? እኛስ ወገኖቹ ምን ይሰማናል? ወንድሞቻችን ሀብታሞች ሆይ፣ ለዕለት ጥቅም ብላችሁ ታሪኩን ስታጠፉና መደብርና መነገጃ አድርጋችሁ ስትደመስሱት ከእናንተ ይጠበቃል። ይሄ እንዲታረም እመኛለሁኝ። ሁለተኛው ወንድሞቻችን ሀብታሞቹ ባላቸው ንብረት ሆስፒታሎች እንዲሰሩ፣ refer ሆስፒታሎች በየቦታው እንዲያቋቋሙ፣ ዩኒቨርሲቲዎች፣ ኮሌጆች ህዝቡን እንዲያሳድጉ፣ ብርን ከሀገር ሰብስቦ ወደ ውጭ ሀገር ከማስቀመጥ ትላንትና ራቁትህን ነው የመጣኸው፣ ነገም ራቁትህን ነው የምትሄደው። ግን አላህ የሰጠህን ጸጋ ለኡማው ብታውል በአላህም ዘንድ ቦታ ታገኛለህ፣ ህዝቡም ያስታውሰሃል። የሀገራችን ሀብታም ሆይ፣ ከማከማቸት መስጠትና ማሳደግን ልመድ። ሁለተኛ ኢትዮጵያ እንደ ኡጋስ ኦግሌ፣ እንደ ቀኛዝማች ሁሴን ለምንድን ነው በታሪክ ማይነሱት? ራስ ደስታ፣ ራስ አበበ አረጋይ፣ ራስ መስፍን ስለሺ ሷንሶ ከሰማይ እንደወረዱ ስወራላቸው እነዚህ ጀግኖች ስረሱ ነውር አይደለም ወይ? ፊታውራሪ ሐሰን ገባባ 180 ማይል መሬት ለኢትዮጵያ የለገሰ አይደለም ወይ? ታሪኩ መቼ እንትን አላችሁ፣ አስታወሳችሁ፣ ቀበራችሁት? ይህ ትክክል አይደለም። ብዙ ሌሎችም አሉ ማላውቃቸው ታሪኮች። ይሄ ሁሉ አደራችሁ እና የኢትዮጵያ ሕዝብ ወይ አንድነትን ጠብቀ፣ ግድቡ ዛሬ ተሞልቷል እና ከአሁን በኋላ ከድህነት እናቶቻችን ከኩራዝና ከሩቅ ቦታ እንጨት ሰብስቦ ከማንደድ እንደሚድኑ ነው የሚታየኝ። እና አደራችሁን አንድነታችንን ጠብቀን ከውጪ የወረረን ጠላት አንድ ሆነን እንደ ልምዳችን እንመክት።
ይህንን ሀሳብ በሶማሊኛ ተናገሩት።
የኢትዮጵያ ሕዝብ ሆይ ወይም የሶማሌ ሕዝብ ሆይ አንድነትህን ጠብቀህ በሶማልኛ፣ በአፋርኛ፣ በኦሮምኛ አንድ አፍታ በዚህ በቴሌቪዥኑ በራሶ ካሜራ በሶማልኛ ይንገሩኝ።
السلام عليكم ورحمة الله وبركاته. Waxaan idiin sheegayaa walaalahay ummadda Soomaaliyeed ee Itoobiya ku nool, taasna waxay noo bannaynaysaa faqrigii iyo dhibaatadii aanu ku jirray iyo baahidii Ilaahay subxaana wa tacaala inuu naga saarayo, oo biyo xidheenkaasi maanta uu horumar iyo barwaaqo inoo soo jiidi doono. Walaalahay ummadda Soomaalida Itoobiya, shalaytana dagaalkii aad wasaad Itoobiya aad u xorayseen, dagaalkii labaad ee adduunyadana saaad uga qayb gasheen, aad qaybta libaax uga qaadateen, taariikhdaa idiin sheegaysa. Ilaahay u naxariistay Cumar Samatar, Ugaas Oogle, Ugaas Xuseen, Ugaas Maxamed Xasan Ciid, Timiro Diiriye, Xasan Gabaaba, geesiintii Soomaalida Itoobiya qaybtii libaaxii ka qaateen taariikhdaa sheegaysa. Taas ku xaragooda, xusuusta. Maantana waatan oo waddankiinnii, waddankii Itoobiya bacdamaa lasoo weeraray, waa idinkaa maanta ciidamada u dire. Caadiya dhaqanna waad u lahaydeen inaad Itoobiya had iyo goor ilaalisiin oo Itoobiya dhinac walba aad iska taagtiin. Hiil iyo hoo baa isku garab taagi jirteen. Iminkana wadaan idin leeyahay, midnimadiinna adkeeya, dhexdiinna tanaaqudka ku jira ka baxa. Saad walaalihiin Oromo ula heshiiseen, walaalihiin Cafarna soo dhoweeya oo la heshiiya. Tanaasul ha la isu sameeyo, waxyaalada qaarkood ha la iska ilaawo. Iyaan idin leeyahay, iyadoo Ilaahay laga baqanayo. Wassalaamu calaykum waraxmatullaahi wabarakaatuh.
አፋርኛ ይችላሉ?
አንድ ሁለት ቃል ልበል። Qafar ummatay, السلام عليكم ورحمة الله وبركاته. Siinik arcim liyom kimal wagaril sugeteeni Soomalik asaakuy Qafar ummatay. Siinik arcim liyom wagar iyyaanam taaxigeeni. Inki qiblat litoonu. Rasuulak calayhi salaatu wassalaam, Sayyidina Muhammad ummatak sugni. Nu qadawwi yanim jahli. Jahlik edde naacamum wagari baahnek ya ummata, ya Qafar ummatay. Wassalaamu calaykum waraxmatullaahi wabarakaatuh.
በኦሮምኛ።
Assalaamu calaykum waraxmatullaahi wabarakaatuh. Obboleeyyan keenya ummata Oromoo, fadliin ka Rabbiiti. Biyya keenya waan keessa jirru kana irraa bahuun tokkummaa keenya nu barbaachisa. Kalees akka tokkummaa keenya addunyaaf mul'isne, ardhaas tokkummaa keenya deebisnee harka wal qabannee biyya keenya laaluu qabna. Rabbii waliin kadhannee, dhiiga biyya keenyatti gad naqu kanaas dhaabnee, haqaan wal bulchinee waliin jiraachuu qabnaan isiniin ja'a. Rabbiin haa isin waliin jiraatu. Wassalaamu calaykum waraxmatullaahi wabarakaatuh.
በአረብኛ።
السلام عليكم ورحمة الله وبركاته. يا أمة محمد، نحن بيني وبينكم الرسالة الذي داري أقولكم يا أخواني، نحن دارين طالعين من الظلم إلى عدالة، ونتمنى الوحدة التي كانت بينكم وبيننا امبارح إنه تنظروا وتتشاوروا وترجعوا وحدتكم. أمامنا أشياء كثير، أمامنا هو الفقر، أمامنا هو الجهل. على هذا إنه ننتهي من الفقر والجهل، محتاجين نكون نتوحد ونشوف إلى الأمام، ما نرجع على الوراء. فنتمنى من ربنا هو الغفور الرحيم إنه يرجعنا إلى الحق، إلى السلام، إلى الوحدة. نتمنى إنه هذا الذي كان بيننا وبينكم من أول. والسلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። የተወደዳችሁ ተመልካቾቻችን፣ ስትከታተሉ የቆያችሁት የሸህ ዒሳ ሙፍቲ ሐጅ ዑመር ሸህ ዑስማን የህይወት ታሪክን ነበር። እንግዲህ እኛ አንዱን ቋንቋ በቅጡ ለመናገር ብዙ ጥረት እናደርጋለን። እሳቸው ከግማሽ በላይ የኢትዮጵያ ሕዝብን ቋንቋ ብቻቸውን ከግማሽ ሚሊዮን፣ ምን ግማሽ ሚሊዮን፣ 50 ሚሊዮን፣ 75 ሚሊዮን፣ 70 ሚሊዮን አካባቢ የሚሆኑ የኢትዮጵያ ሕዝብን ቋንቋ ብቻቸውን ነው እስካሁን ሲነግሯችሁ የቆየው።
አንድ ቃል ልጨምርልህ።
አንድ ሀሳብ አላቸው። እሱን አድምጠን እንወጣለን። እንግዲህ
ለሰፊው ኢትዮጵያ ሕዝብ ማስተላልፈው መልእክት ቢኖር፣ እኛ አዘ ሶማሌዎች ኢትዮጵያን ትላንትና ጠብቀናል። በምኒልክ ዘመነ መንግስት የሶማሌ ግመል ነበር ትራንስፖርቱ ከአዲስ አበባ እስከ ዘይላ ድረስ የሚያመላልሰው። መነሻው ደግሞ ዛሬ አባ ኮራ ሰፈር ተብሎ የሚጠራው አካባቢ ነበር። በእነ እስማኤል ዴሬ መሪነት የሶማሌ ግመል ከአዲስ አበባ ተነስቶ በደብረ ብርሃን አድርጎ አንኮበር፣ አልዩ አምባን፣ ጨኖን፣ መልከሰዲን cross አድርጎ በገደማይቱ ወደ ዘይላ ሄድ ነበር፣ ባቡር መስመሩ ከመዘረጋቱ በፊት። የአንድ ታሪክ ነው። አጼ ምኒልክ አዲስ አበባን ሲቆጣጠሩ አራዳ ጠባቂዎች ተብሎ ይጠሩ የነበሩት 10,000 የሶማሌ እንደ ፖሊስ የነበሩት ጠባቂዎች ነበሩ። ፋራህ ዴሬ የሚባል መሪ ነበራቸው። ሶማሌ መጣ፣ ሶማሌ መጣ ተብሎ ሁሉ ወደ ቤቱ ይገባ ነበር ከ10 ሰዓት በኋላ።
ወታደሮቹ።
ሰካራሙም፣ ሌባውም፣ አጥፊውም የአራዳ ጠባቂዎች ተብሎ ነበር የሚጠሩት። ይሄ ታሪክ ያለው በደራሲው ባብሎስ ኛኞ በደረሰው መጽሐፍ ላይ ይገኛል። ሶማሌ ሕዝብ ይሄን አበርክቷል። ለኢትዮጵያ ሰላም አስጠብቋል። ትራንስፖርት አገልግሎትን አውሏል። ምድር ባቡር ከጅቡቲ እስከ አዲስ አበባ ሲዘረጋ እስከ ሞጆ ድረስ የሰሩትና እንትን ያሉት በዓሊ ፋራህ የሚመራ የሶማሌ ቡድን ነበር። ታሪክ ያስተውለዋል። ምንድን ነው ወንጀላችን? ለምንድን ነው credit ማይሰጠን? ለምንድን ነው ሐቁን እያወቃችሁ አይናችሁ የምትጨፍኑት? ያለፈው አለፈ።
አልተነገረም፣ ግን እስከ ዛሬ ይሄ ታሪክ በብዛት አልተነገረም።
መነገር ነበረበት። ያውቃሉ የኢትዮጵያ ምሁሮች። ኢትዮጵያ እኮ የዋለላትን አታውቅም። የዋለላትን ተመልሳ እሷ ነች የምትበላሁ። ያልዋለላትን ግን ታሳድጋለች። ይህ አካሄድ ቢታረም መልካም ነው ብዬ አሳስባለሁ።
በጣም አመሰግናለሁ። በጣም አመሰግናለሁ። እንግዲህ ወደ አዲስ ታሪክ ነው ደግሞ አሁን ይዞኝ የመጡት። ይህንን በሌላ ሁኔታ እናነሷለን።
የዝግጅታችን እዚሁ ላይ እናበቃለን። ሳምንት በሌላ እንግዳ እንገናኛለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።